ኮምፒውተራችሁ ላይ አማርኛ ለመጻፍ ፈልጋችሁ የተቸገራችሁ ሰዎች ካላችሁ ይሄ ቪዲዮ ለእናንተ ነው። በዛሬ ቪዲዮ እንዴት አድርጋችሁ Power ግዕዝን በኮምፒውተራችሁ ላይ ጭናችሁ አማርኛ መጻፍ እንደምትችሉ እያንዳንዱ ነገር በዝርዝር የማሳያችሁ ይሆናል። እኔ አሁን የምጭነውን ሶፍትዌር ከየት ማግኘት እንደምትችሉ በቪዲዮ በስተመጨረሻ የማስቀምጥበትን ቦታ የምነግራችሁ ይሆናል። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ይህንን channel subscribe በማድረግ የቻናላችን family ሁኑ። በነገራችን ላይ ከዚህ በፊት እንዴት Power ግዕዝ መጫን እንችላለን የሚለውን ቪዲዮ ሰርቼ ነበረ። ግን ብዙዎቻችሁ ቴሌግራሜ ላይ Power ግዕዝ የለም ብላችሁ ስትጠይቁኝ ነበር እና ዛሬ ቴሌግራሜ ላይ የት አካባቢ Power ግዕዝ setup ኡን ማግኘት እንደምትችሉ ገብቼ የማሳያችሁ ይሆናል። ስለዚህ አብራችሁኝ እዩ። ይኸው በቀጥታ ኮምፒውተሬ ላይ እኔ Power ግዕዝ ሶፍትዌሩን አዘጋጅቻለሁ። Look፣ እንደሚታያችሁ ተስፋ አረጋለሁ። ይሄ Power ግዕዝ ሶፍትዌሩ ነው። ስለዚህ ለመጫን በቀጥታ እዚህ ላይ double click እናደርጋለን። ሌላ ምንም የምናደርገው ነገር የለም። ከዛ እንደዚህ ከከፈተልን በኋላ እዚህ ከታች አሁንም አንድ ጊዜ ብቻ double click እናደርጋለን። Then እዚህ ጋር አሁንም አንድ ጊዜ double click እናደርጋለን። በጣም ጥቂት ሶፍትዌር ናት። በጣም በትንሽ ጊዜ ነው install ማድረግ የምንችለው። Okay፣ እዚህኛው step ከደረሰ በኋላ አንዴ next የምትለው click እናደርጋለን። Then install፣ ከዛም በኋላ yes። Look, already ጭኖ ጨርሶልናል። ከዚህ በኋላ finish የምትለውን አንዴ click አድርገን Power ግዕዝ በኮምፒውተራችን በቀላሉ ጭነን ጨርሰናል ማለት። ከዚህ በኋላ ከዚህ እንወጣና እዚህ ጋር shortcut ኡ desktop ላይ ይታይልናል። እሱን በትክክል ለመጻፍ እንዲያመቸን እንከፍታለን። ስለዚህ እሱ ላይ አንድ ጊዜ ብቻ double click አደርገዋለሁ። ከዛ በኋላ icon ኗ እዚህ ከታች ከ task bar ላይ መጥቶልኛል። ስለዚህ ለመጻፍ ስፈልግ ቀጥታ መጻፍ ወደሚፈልግበት ቦታ እሄዳለሁ። So Word ልክፈትና Microsoft Word 2010ን ከፈትኩትና እንዴት እንደምጽፍ ከእናንተ ጋር አብረን የምናየው ይሆናል። Okay, look፣ አሁን ወደ አማርኛ አልተቀየረም። ስለዚህ በቀጥታ እዚህ ላይ ምን አደርገዋለሁ? ወደ አማርኛ ቀይረዋለሁ። ስለዚህ click አደርገዋለሁ። Look፣ አሁን full አድርጌዋለሁ። So ይሄ ማለት አማርኛ መጻፊያ ቦታ ላይ አድርጌዋለሁ ማለት ነው። ከዚህ በኋላ የፈለግኩትን ነገር መጻፍ እችላለሁ። አያችሁ፣ በትክክል በአማርኛ መጻፍ ቻልን ማለት ነው። በዚህ መንገድ ይህችን ሶፍትዌር በኮምፒውተራችን install በማድረግ የፈለግነውን ነገር በአማርኛ መጻፍ እንችላለን። ይሄንን አሁን እኔ የጫንኩትን ሶፍትዌር setup ኡን የምትፈልጉት ከሆነ setup ኡን ማግኘት የምትችሉበትን የቴሌግራም channel link ኡን ከታች description ላይ አስቀምጥላችኋለሁ። እሱ ላይ click አድርጋችሁ ቀጥታ ከዚህኛው ቴሌግራም ማግኘት ትችላላችሁ። ስለዚህ ቴሌግራም ውስጥ ገብቼ ሶፍትዌሩ ያለበትን ቦታ ላሳያችሁ። Look፣ እዚህ ሀላላ ቲዩብ የሚለው ቴሌግራም ቻናል ላይ ከገባችሁ በኋላ ወደ ላይ scroll ታደርጋላችሁ። Scroll scroll ስታደርጉ Power ግዕዝ የሚል setup ይመጣላችኋል። Look፣ ይሄው አያችሁት። እዚህ ጋር Power ግዕዝ 2010 ይሄ ምንድነው? Setup ነው ማለት ነው። በቀላሉ ቴሌግራም ቻናል ላይ ከገባችሁ በኋላ ወደ ላይ scroll scroll ታደርጉና ይሄ Power ግዕዝ የሚለውን ነገር እስክታገኙት ድረስ ትሄዱና ይሄንን ወደ ኮምፒውተራችሁን ለመውሰድ ከፈለጋችሁ እዚህ right click እሱ ላይ ታደርጉና save as ብላችሁ እዚህ ጋር ከኮምፒውተራችሁ ማስቀመጥ የምትፈልጉበትን ቦታ ትመርጡና okay ማለት ትችላላችሁ። ካልሆነ እዚሁ እንዳለ መጫን ከፈለጋችሁ እዚሁ double click ታደርጉና ቀጥታ ወደ ቅድሙ ወደ መጫኛ process ይወስዳችኋል ማለት ነው። በዚህ መንገድ በኮምፒውተራችሁ ላይ Power ግዕዝ install አድርጋችሁ መጠቀም ትችላላችሁ። አዳዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ፣ ቪዲዮን like አድርጉት። እናመሰግናለን።